ደስተኛ ሆናችሁ መኖር ትፈልጋላችሁ? ከወንድ ልጅ ነፃ ሁኑ። አታፍቅሩ። Okay፣ አታፍቅሩ። በስደት ስትኖሩ አፍቅሮ ወይም ሚስት አግብቶ በስደት ሆኖ ሚስት አግብቶ ሲኖር ተጠቃሚ የሚሆነው ወንድየው ነው። ሴት ልጅ አትጠቀምም። ስለዚህ በስደት ስትኖሩ ደስተኛ ሆናችሁ መኖር ከፈለጋችሁ ከወንድ ልጅ ነፃ ሁኑ። እሺ፣ መልክቴ ነው። ሌላው ጓደኛ አታብዙ፣ ጓደኛ አታብዙ። ለምታገኟቸው ሰዎች ደግሞ የልባችሁን አታውሩ፣ የልባችሁን አታውሩ፣ ልባችሁን አትስጡ። ይህን ካደረጋችሁ ደስተኛ ትሆናላችሁ።
ይሄ የት ነው እንደዚህ ቦታው ምናምን ያምራል። Oh my God, መራ cute። ሀገራችን አሁን ግን እንደዚህ አይነት ነገር አለ ወይ ነው አይታወቅም። ቀወጡት እኮ። ጽድት ያለ። አረቦችዬ ዳቦ እየቆረሱ ያላላ።
እንጨት ሰብሬ ለምለም ቤት እስክሰራ።
እነዚህ ምርጥ እብዶች ማለት ነው፣ ይመቹኛል። ኧረው ምንድን ነው?
እኔ ጉዳይሽን ልሰማሽ እችላለሁ። እኔ እዚህ ጋር አረፍ በይ። አሁን ተረጋጊና ምን እንደተፈጠረ አስረጅኝ።
የኔ የምለው የማምነው የምወደው ይወደኛል ብዬ የማስበው ባለቤቴ ጉድ አደረገኝ፣ ጉድ ሰራኝ።
ይህንስ እንኳንም ኮንስታብል ጀሪ አልሰማችሁ። እሺ፣ ከባለቤትሽ ጋር ምንድን ነው የተፈጠረው?
ኧረ የሚወራ አይደለም።
እዚህ ከመጣሽማ መናገር አለብሽ። ለሐኪም፣ ለንስሐ አባትና ለፖሊስ ምንም መደበቅ አይቻልም። አይዞሽ ንገሪው።
በእኔ ላይ ደረሰው በዓለም ሌላ ሴት ላይ ደረሰ አይመስለኝም።
አንቺ ምስኪን ነገር ነሽ። እዚህ ዓለም ላይ ያልተነገረ እንጂ ያልተደረገ ምንም ነገር የለም። ይልቁን አሁን ምን እንዳደረገሽ ንገሪንና ማድረግ ያለብንን ነገር እናደርጋለን።
ለአመታት ያፈራሁት ሀብቴን በላኝ፣ ከዳኝ።
እንዴት ነው የበላሽ? ማለቴ ያበላሉ ሁኔታ እንዴት ነው?
ለትዳራችን ስል የተሻለ ኑሮ እንዲኖረን ብዬ አረብ ሀገር ተሰድጄ አብረን የምንኖርበትን ቤት እንዲሰራ ያገኘሁትን እየላኩለት ነበር። ደም እያላበኝ የሰራሁበትን ቤት እፎ ይላለሁ ብዬ ስመለስ ግን ሌላ ጉድ ጠበቀኝ።
ምን አይነት ጉድ!
ሳጅን፣ ይህን case አንተ ትይዘው።
እሺ ነይ እናቴ፣ እኔ ጋር ይሻልሻል።
ያው ይህ ጉዳይ ግን የብዙዎቻችን ችግራችን ነው እና ከምናየው ከምንሰማው መማር ያለብን ነገር ነው። በስራ ይህ መልእክት አለው ማለት ነው እና እያዳመጣችሁ ነው ሴቶችዬ፣ ገንዘባችሁን ሁሉ ነገራችሁን ያዝ ያዝ እያደረጋችሁ ማለት ነው። በአሁኑ ጊዜ ከባድ ነው። ራስ ታማኝ መሆን ነው እንጂ ሙሉ ለሙሉ ሌላን ሰው ማመን በአሁኑ ጊዜ በጣም ከባድ ነው። ከእንደዚህ አይነት ነገር አላህ ይጠብቀን። እያያችሁት ዘናም የሚያደርግ ቪዲዮ አለ፣ እንደዚህ የሚያሳዝንም አለና ይመቻችሁ ነው።
ለወንድ ልጅ ሙሉ ልብ አይሰጥ፣ እነሱም አይሰጡም። ሩባን ሰጭና ግማሽ ከሩባን ለክፉ ቀን ቁጭ ተሰማሽ።
ቁልልጭ አደረግሽው እኮ።
እንደ ዋንጫ ሙሉን ስጪውና የእርግብ አሞራ የእርግብ የእርግብ አሞራ።
ያዝ እንግዲህ ሁለት ኦ አይዋ ጥላት ሄደች። እውነት ሚስኪና ያዝ።
ና ና ና ግባ ና ግባ እባክህ። እኔ ሱቁን የከፈትኩት ለራሴ ልበላና ልጠጣ ነው እንዴ? ግዛ የሆነ ነገር፣ ግዛ የሆነ ነገር።
ጉድ ፈላ።
ለራሴ ልበላና ልጠጣ ነው የከፈትኩት ሱቁን።